ላይ
ሺቃ ሺቃቢ አይጋ ወላይቴ
ላይ ላይ ኮዬ ፈጬ ያደርጋል።
ጩጬ።
በልቼ በልቼ ምግቡን አስተካክዬ ጠፋ ቦርጬ።
እኔ መንግስቱ ኃይለማርያም መንግስቱ ነው ያሳደገኝ።
ኧረ በእናትህ
መንገዱ ነበር ነው ይመስል
ሊበ ከመፍረሱ በፊት ነው የገባኸው።
አይ አይደለ ፈርሶ ነው እንጂ ስልኬን ሲል እዚህ ጋር የለም። ወይኔ ዝቅ በል ነው ያልኩት።
ወይኔ ዝቅ በል።
ዝቅ በል።
እኔ እንደውም ልደበቅ።
አዎ፣ እሺ።
ቃላታይስ
ጦሲሙ ጦሲ አንጆ።
ክቡራን ተመልካቾቻችን እንደምን አላችሁ? ይህ ዘጠናዎቹ ነው። ዛሬም በጣም ከምንወደው bass የሚያናግረው በራሱ ደግሞ genre ና በራሱ ቀለም ሁላችንም ተስማምተን የምናከብረው ውድ የ art ወንድማችን አጠገቤ አለ፣ ዘውዱ በቀለ። ይኸው ጨዋታ ልንጀምር ነው። ፈገግታው አጠገቤ ነው። እንግዲህ ዛሬ black and white ነን። እንግዲህ በጥቁርና በቡኒ ወይ በጸይም ምናምን ልናወራ ነው። ዘውድዬ እንግዲህ በጣም ስለመጣህ ክብረት ይስጥልን። የምር
መውደድ በጣም በጣም ነው የምወድህ። በስራም በጣም ማደንቅህ ልጅ ነህ። በጣም ጎበዝ አርቲስት ነህ። በጣም የውዝዋዜ ሰው ነህ። ድምፅም ራሱ በጣም ጎበዝ ተጫዋች ነህ። በ art ሙያ ውስጥ ከማደንቃቸው አንዱ አንተ ነህ። ከአንተ ጋር እዚህ በመቀመጤ በጣም ደስተኛ ነኝ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እንግዲህ ሁሉም ሰው የራሱ ሪባን መቆረጫ አለው አይደለ? ኤኦ ላይ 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 ኤኦ ላይ
ወላይቴ ወላይቴ ነህ ቶማኔ ወላይቴ ወላይቴ ቃታ ቃታቢ ሺቃ ሺቃቢ አይጋ ወላይቴ ወላይታ አሳ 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 ቢዮይጋ ቢዮይጋ ወላይታውካ ሲየይ ሲየይ
ሲ የኔ ጌታ ዘውድዬ፣ አሁን ዘውድዬ መጣ። ቦዲቲ ቆንጦላ አሁን ዝም ብሎ ቢጠራ ከቦዲቲ ቆንጦላ ጎልዳሜር ጎበና ቢባል ማን ነው አቤት የሚለው?
እኔ ነኝ፣ የኔ ስም ነው። የኔ የተወለድኩባት ቦታ ነው የምጠራው። የኔ ስም ነው የጠራው።
ጎልዳሜር ጎበና ያንተ ስም ነው። እንዴት ከጎልዳሜር ይሄ ገበድ ያለ ከጦና አጠገብ የሚቆም ይሄ ገዘፍ ያለ ሞገስ ያለው ስም ያም ሞገስ አለው። ከዚህኛው ወደ ዘውዱ በቀለ እንዴት ተሸጋገረ?
በቀለ ወዳጆ ያሳደገኝ አባቴ ነው።
Okay
የጅማ ሰው ነው። በጣም ጥሩ ሰው ነው እና እንትን አላቸው የጭነት መኪና OM ጭነት መኪና አላቸው እና ከ father ጋራም ይገናኛሉ።
ኦኤማ
በዛ ሲያልፍ ነው እኔ እጨፍራለሁ። በዛ በ6 ዓመቴ በምናምን ነው እጨፍራለሁ። ወላይትኛ ሲጨፈር ያየኛል ሰውየው። ከዛ ነው አንስቶ ያው ይዞኝ ይመጣ ነበረ ወደ አባቴ የሚመልሰኝ ነበረ። በዛው ይዞኝ ጅማ ገባ ማለት ነው።
ከቦዲቲ ቆንጦላ
ከቦዲቲ ከቆንጦላ ዋና ቆንጦላ ከምትባለው ቦታ አንስቶ ከጋቼ ነው ጋቼ ነው ቆንጦላ ነው። ከዛ አንስቶ ይዞኝ መጣ ጅማ፣ ከጅማ አዲስ አበባ።
ይገርማል። ምን ያህል ጊዜ ማለት ቦዲቲ ምን ያህል ጊዜ ቆየ?
እኔ 6 ዓመት ልጅ ሆኜ ነው የወጣሁት።
ኧረ በእናትህ በ6 ዓመት ወጥተህ ነው እንደዚህ አምባሳደር የሆንክላት ለወላይታ?
አዎ የእናቴ አባቴ ነው።
አዎ በጣም ነው የሚገርመው። እስቲ በምታውቃት ተመላልሰህም ባየሃት ቦዲቲን፣ ቆንጦላን፣ ሶዶን፣ አረካን፣ አጆራ ፏፏቴን እንደው ትንሽ ዝም ብለህ ለተመልካቾቻችን በዛ ካሜራ አስጎብኝልኝ።
እንዲሁም አንድ ትልቅ ስራም ሰርቻለሁ ወላይታን ለማየት የሚል ከፀሐዬ ጋራ።
አዎ
እሱ ራሱ ወላይታን በደንብ ይገልጻል።
እውነት አዎ
አገሩ ፍቅር አብቃይ ወጣው ዳሞት ላይ ወላይታን ላይ ብዬ ወላይታን ላይ ያንን የደረስኩት ከህዝቡ ከመሬቱ ከአቀማመጡ ተነስቼ ነው ያንን ድርሰት የደረስኩት።
ላይ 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 ላይ
ህዝቡ በጣም ፍቅር የሆነ ህዝብ ነው። መሬቱም ራሱ ፍቅር ነው። ደረቅ እንጨት ቆርጠህ ብተክለው ይበቅላል።
ይበቅላል። እውነት ነው።
እና ለዚህ ነው ሀገሩ ፍቅር አብቃይ ወጣው ዳሞት ላይ ወላይታን ላይ ወላይታን ላይ የደረስኩት በዛ ምክንያት ነው እና ይሄ ይገልጽልሃል።
ላይ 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 በጣም ነው ደስ የሚለው። አዎ በደንብ በደንብ።
ሀገሩ ፍቅር አብቃይ ወጣው ዳሞት ላይ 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 ላይ።
የምር ዘውድዬ፣ የምር የምር ይሄን የዘጠናዎቹን ጨዋታ ለመጫወት እዚህ ጋር በመቀመጤ እኔ ራሴ ደስተኛ ነኝ። ዘውድዬ የምር
እንዴ በጣም በጣም እኔ ነገርኩህ እኮ ቅድም፣ አንተን የሚያክል አርቲስት ጋር አብሬ ደግሞ እንደዚህ ተቀምጬ ሲጨዋወት በጣም ነው የምረካው። በጣም ነው የተደሰትኩት። Thank you, thank you by the way ስለጠራኸኝ።
እግዚአብሔር አክብርልኝ ዜድዬ፣ እግዚአብሔር አክብርልኝ። እንኳን መጣህልን አንተ ዜዶ። እንግዲህ ወላይታን ከፀሐዬ ጋር በዚህ መልኩ ከፍ አድርገህ ዳሞት ላይ አስቀምጠህ አውርተሃታል።
አዎ ገልጫታለሁ። አዎ አዎ
ስለዚህ በገባ ወጣ በበዓል ደርሶ መልስ ካልሆነ በስተቀር የልጅነት ትዝታ ወላይታ ውስጥ ምንም የለኝም ነው የምትለኝ?
ብዙ አሁን የልጅነት ትዝታ ቢኖረኝ ከእናቴ ጋራ ነው። ማዘርጋ አሁን ከብቶች ስታወጣ ወደ ወንዝ ስትሄድ፣ ቡና ልጠጣም ወደ ጎረቤት ስትሄድ ጀርባዋ ላይ አድርጋ ስትዘፍን ነው የማውቀው።
አዎ አዎ
ከእናቴ ጋራ ትዘፍናለች። ዘመዶቿ፣ ቤተሰቦቿ አንድ ነገር አሁን ደስታ እዛ ሰርግ ሲኖር እሷ ከሌለች አይደምቅላቸውም።
አዎ ይገርማል።
Even ለቅሶ እንኳን ሲኖር ገላኔ ነው የምትባለው። እሷ ከሌለች እንትን አይሉም። እና እኔ ከእናቴ ጋራ አለኝ የተወሰነ።
Wow
እዛ ደግሞ አብሮ አደጎቼ ጋር የምጫወታቸው ነገሮች ከነ አሌና ምናምን የሚባሉ ልጆች አሉ። ከእነሱ ጋር የምጫወታቸው ምናምን ትዝ ትዝ ይለኛል እንጂ ብዙም
የሚገርም ነው። አይገርም? ገላኔ የምትባል ጥቁር አንበሳ ትምህርት ቤት ስንማር ጓደኛ ነበረችን።
Okay።
ገላኔ እሷን ያስታወስከኝ እና already
የእኔ እናት ገላኔ ጋንታ ባከሬ ትባላለች።
ገላኔ
ገላኔ ጋንታ ባከሬ።
ራሱ ሙዚቃ ነው ታውቃለህ። ሙዚቃ ባይችሉ አይገርምም። እና እንግዲህ ከሰፈር ውስጥ እንደው በልጅነት ከእትዬ ገላኔ ውጪ የሚጨፍር የሚዘፍን ሰፈሩን የሚያደምቅ ጨፋሪ ወይ ዘፋኝ የምታውቀው አለ?
እኛ እዛ የተወለድኩበት ቦታ አዋ የአሌና እናት በቃ አንድ ናቸው።
አዎ። እነማን?
የእኔ እናትና የአሌና እናት አንድ ናቸው።
አዎ
እና ሁለቱ ሲገናኙ መጀመሪያ በጭፈራ ነው የሚያቀልጡ። ሰላምታቸው ጭፈራ ነው።
አዎ አዎ
እቺ ወዲህ ታቀልጧለች፣ ትጅ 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 እያለች ታቀልጥ፣ ያቺ ከወዲያ ትይዛለች። አንድ ሲወረወሩ ሲመነጠቁ ነው የሚውሉት።
አዎ በጣም የሚገርም ነው።
እና ሁለቱ በጣም እንትኖች ናቸው።
በልጅነትህ ይሄን ጊዜ አሳልፈሃል። በ6 ዓመት በ5 ዓመት ያንን ዳጣ የበላ ያንን ማታ ምናምን ምናምን እንትን ያለ ወንዝ ቅርባችሁ የለም?
ኧረ አለ፣ ዋኝተናል።
አልዋኘህም? ዋይተሃል።
አዎ አለ። ጋቼኖና ቆንጦላ መሀል ላይ ወንዝ አለ። ክረምት ክረምት ሲመጣ በጣም ነው የሚሞላው እና እዛ ላይ እንትን እንላለን።
Okay።
Even አልኩ ምን እናደርጋለን? በጋ ምናምን ሲሆን አሸዋውን እንጨምቀውና እንደዚህ ከውስጥ አሸዋውን ጨምቀን እንደ ጁስ እንመጣው ነበር እንትኑ ውሃውን እንደዚህ እንደዚህ ምናምን እናደርግ ነበር እና በጣም ትዝታ አለኝ።
ከአሸዋ ውስጥ ውሃውን የልጅነት ነገር ደስ እንግዲህ ዋና ከቻልክ የልጅነትህ ዋና አለ።
አለ።
እሱን በኋላ እንጫወትበታለን። እኔ ሌላ ጨዋታ ስላለኝ። አዲስ አበባ ገባህ። አዲስ አበባ እንደገባህ የት አረፍክ?
እኔ አዲስ አበባ እንደገባው እንግዲህ 6 ኪሎ የእሱ ዘመዶች አሉ። እዛም አዎ የእሱ ዘመዶች ጋር አረፍኩ።
ያጎት የእሱ ማለት father ወይስ አጎት? Okay በቀለ። Okay።
የበቀለ ወዳጆ የእሱ ሰዎች አሉ፣ እዛ አረፍኩ። ከዛ ቀጥታ እሱ ድጋሜ ወደ ውትድርና ይሄ ሶማሌ ወረረች ምናምን በሚባልበት ጊዜ ወደ ውትድርና ሲጠራ እኔን ቀጥታ ድርጅት ነው እንድገባ ያደረገኝ።
ምን ድርጅት?
መንግስታዊ ድርጅት ማሳደጊያ።
አዎ ገባ።
እኔ መንግስቱ ኃይለማርያም መንግስቱ ነው ያሳደገኝ።
Wow እኮ የት ያለው የመንግስቱ ኃይለማርያም የት ያለው ማሳደጊያ?
ከበቀለ የተነሳ መንግስቱ። አሁን ለምሳሌ ድሮ ስጋ ሜዳ ነው የሚባለው።
Okay ሱሉልታ ማለት okay ቡራዩ።
ከዛ ቀጥሎ ታጠቅ ጦር ሰፈር ገፈርሳ ወይም ወደ ቡራዩ ወይም በዚህ በኮልፌም ትሄዳለህ። አሸዋ ሜዳ ይባላል አሁን በአሁኑ መጠሪያው እና እዛ ጋር ነው ያደግኩት እና መንግስቱ ነው ያሳደገኝ።
እውነት ነው እውነት ነው።
አሁን እዚህም አዲስ አበባ ላይ ሆስቴል አለ፣ ሚክሊላንድ እዚህ።
አዎ ሆስቴል ማለት already ልደታ ጸበሉ ጋር ማለት ነው።
አዎ አዎ፣ እዛ አለ የኛ ድርጅት ብርጭቆ ፋብሪካ አካባቢ ሚክሊላንድ አለ።
ወደ ሳር ቤት መድረሻ ጋር ምናምን።
እዚህ ደግሞ የጓለ እንኳን ፈርሷል፣ ብዙዎቹ ፈርሷል already። እና እዛ ነው ያደግኩት።
ያ
መንግስቱን ያሳደገኝ በደንብ አድርገው።
በጣም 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 ነው ደስ የሚለው። ጋሽ መንግስቱ ኃይለማርያም ግቢ ወደ military ቤት ነው የሄድከው?
ከዛ ነው military ቤት ሄድ ነው።
Wow
ምክንያቱም እዛ ወታደር ሲሰለጥን እናያለን፣ ታጦር ሰፈር በቃ እዛ ሲተኮስ እናያለን።
እውነት ነው
እና በቃ የሆነ ጀነራል መሆን ይሄ በቃ ምናምን በቃ ደግሞ ሲለብሱ የሆነ ቀሰ የሚባል እንትን አለ።
እውነት ነው። Military ፋቲኩ መልበስ
ይሄ ነጭ በቃ እንደዚህ አረማመዳቸው ሁላ በቃ ያረካኝ ነበር። እና እንዲህ ውትድርና ለመግባት ነው ትልቁ እንትናችን።
of course
ስንት ያባረውናል ልንቀር አልደረሰም እየተባለ ከዛ መጨረሻ ብሔራዊ ውትድርና ነው ያገኘነው እድል።
እድሜያችሁ አልደረሰም ተብላችሁ።
ያለ እድሜያችን ነው እንዲሁም ዘለን የገባ ነው እና እዛ ገባ።
ይገርማል።
በዛ ምክንያት ነው ወደ ውትድርና ብሔራዊ ውትድርና ሄደን ነው እንትን ያልነው።
ዜዶ ከአሁን በኋላ እንደውም ዜዶ አልልም፣ ጎልዳሜር ጎበና ሲቀጥል ማለት ነው።
ገለሶ ገደቦ ይላሉ። አዎ።
ፉፍ የምር በቃ ይሄ ስም ነው መሆን ያለበት በሆነ እንትን ወይ ልጅ ላይ አውለው።
አንድ ጊዜ እንዲሁም ቆይ እዚህ ላይ አንድ ላስተካክልልና አንድ ጊዜ ሆስፒታል እዛ ባህሬን ነበርኩና ሆዴን አሞኝ ሆስፒታል ቁጭ አልኩኝ። ሆስፒታል ላይ የሚጠራው ለካ አያት ነው እና ስም አያት እየተጠራ ነው የምትሄደው እና እኛ ሀገር ደግሞ አያት አይደለም የታወቀ ነው፣ ስም ነው፣ ዘውዱ በቀለ ነው የምትባለው። እዛ ሚስተር ወዳጆ ትላለች ሴትየዋ። ሚስተር ወዳጆ ያልፈኛል። ይሄ ወዳጆ አይሄድም እንዴ ምናምን ነው የምለው እኔ። ከዛ እንደገና ቆይቶ ሌላ ዙር ሲመጣ እንደገና ሚስተር ወዳጆ ማንም የለም።
ወይ ሚልም የለም።
እንዴት እንትን ልበል። ሶስተኛ ዙር ላይ ሲመጣ አራት ሰው ምናምን ነው የቀረ ነው። አሁንም ሚስተር ወዳጆ፣ ይሄ ሚስተር ወዳጆ ማን ነው? ዘውዱ በቀለ ወዳጆ፣ አቤት ወዲያው በቃ እና ይሄን ያህል እርስቼዋለሁ።
Mind አሁን አታረሳሳኝ እባክህ ዜድዬ።
እና
እንግዲህ ሚኪላንድ አለ፣ የጋሽ መንግስቱ ኃይለማርያም ልጆች፣
ጓላ አለ፣
ጓል አለ፣ ሆስቴል አለ፣ የእናንተ ስጋ ሜዳ ነው።
ሆስቴል አለ፣ ስጋ ሜዳ አለ፣ ስጋ ሜዳ
እስቲ የግቢን ጨዋታ ከትምህርት ቤት አንስተህ እስቲ አጫውተኝ።
Wow ግቢያችን እንግዲህ በጣም የሚጣፍጥ ለምለም የሆነ በተራራ ስር የተከበበ ፏፏቴ ያለው ምን ቀጋ ሁላ በልተህ የማትጨርሰው ቦታ ነው ያደግኩት።
ይገርማል።
በጣም የሚጣፍጥ ቆንጆ ሰፈር ነው ያደግኩት እና ሲያሳድጉን መንግስቱ በጥንቃቄ ነው እንድናድግ ያደረገው እና ሞግዚቶች አሉን።
ያደረገው
የራሱ ንጽህናን እያንዳንዱ አልጋ አነጣጠፍ እና እያንዳንዱ የሚቆጣጠሩ አበላላችን ሁላ የሚቆጣጠሩ ሞግዚቶች አሉ። Counselor ኦች አሉ። Counselor ኦች ስለኛ በቃ ስለ አእምሯችን ሁሉ የሚያጠኑ አስተዳደሮች፣ አስተማሪዎችማ ልክ እንደ አባት እንደ እናት ነው የሚያስተምሩን።
እውነት ነው። ወላጅ ናቸው።
በቃ እና በሰርቪስ እየተመላለሱ ነው የሚያስተምሩን። በቃ በትክክል ትምህርት እዛ ነው። በቃ ደንበኛ ተማሪ ከሆንክ እዛ ነው። በቃ የዛ ሰቃይ ነበር። የኛ ልጆች በብዛት ሰቃዮች ናቸው።
ይገርማል።
እና በጥንቃቄ በእንክብካቤ ነው ያደግነው።
አዎ
እግዚአብሔር ይስጠው፣ መንግስቱ እድሜ ይስጠው።
በጣም በጣም እንደው ችግር ሲኖር በልጅነት ያለባበስ፣ የንጽህና፣ የምግብ ጣዕም፣ የምትፈልጉት ነገር variety ወይ ደግሞ አለመቀያየሩን complain ስታደርጉ ጋሽ መንጌ መጥቶ ያውቃል?
ይሄ እንደዚህ እንደዚህ ያሉ ነገሮች ሳያስቡት ነው መንጌ የሚመጣው።
ይገርማል።
ሁለተኛ ደግሞ እዛ ያሉት counselor ኦችም አስተዳደሩም ራሱ መጀመሪያ ያስተካክላል። ልብሶች የሚመጡ ልብሶች አሉ። መርጠህ በቃ እንደ እንትን ልብስ ማለት ገብተህ መርጠህ ነው የምትለብሰው እና ያ እንክብካቤ አንዳንድ ጊዜ አሁን መንጌ ይመጣል። አንዳንድ ጊዜ ደግሞ የማያደርጉት ነገር አለ። ይሄ ምንድን ነው ትክክል። አሁን ምግብ ከምግቡ ላይ ይበላሽብሃል። ይሄ ጤፉ ላይ ጋሬ ምናምን ክርዳድ ምናምን ተፈጥሮ እሱን በልተን የምንታመምበት ጊዜ ነበረ እና እንደዛ ሲሆን መንግስቱ ሳያስብ ነው የሚመጣው።
አዎ ችግር ይፈጠራል።
ዱብዳ ነው የሚሆነው። በቃ ብትንትኑ ነው የሚያወጣው እዚያ ሰራተኞችን ሁላ። ስለዚህ በጣም ስለሚፈሩ ጥንቃቄ አለ።
አዎ ልክ እንደ መንፈስ ድንገት ነው የሚመጣው።
በጥንቃቄ ነው። ድንገት ከተፍ ይላል።
ጉድ ነው።
ኩሽና ሊገባብህ ይችላል። ምንድን ነው ይላል። ኩሽናውን ገብቶ መኝታ ቤት ሊገባብህ ይችላል።
Wow ይገርማል።
እና ኧረ መንግስቱ እድሜ ይስጠው በእናትህ።
በጣም ይገርማል። እንግዲህ በምግብ ከብዙዎቹ ህጻናት አምባ ካደጉ ልጆች ከብዙዎቹ ሰምተናል። ዜዶም እንግዲህ አባቱ ወይ አያቱ ጋሽ መንግስቱ ኃይለማርያም ነው።
አዎ
እንደው እዛ ትምህርት ቤት ውስጥ ስፖርታዊ ነገር ያላችሁ የወጣትነት ተሳትፎ እንዴት ነበር? የልጅነት ተሳትፎ
በጣም አንደኛ። አሁን ለምሳሌ ሰልፍ አለ። አሁን መስከረም 2 ላይ ትልቅ ሰልፍ አለ። ለዛ ዝግጅት ህፃናቶች ይዘጋጃሉ። የሰልፍ በቃ ይሄ ሰርከስ አይነት የሚሰሩት ነገር አለ።
of course
ለዛም ይዘጋጃል። እግር ኳስ ደግሞ ብትል እዛ ግቢ የወጡ ልጆች በጣም ትላልቅ እነ በቀለ ብርሃኑ የብረት አጥሩ ተብሎ የሚጠራ እነ ኢንተሎ እነ ቦጋለ ዘውዱ ምናምን በቃ ከዛ ግቢ የወጡ ናቸው እና ብዙ የኳስ ተሰጥኦ ያላቸዋል።
ይገርማል።
እና በሙዚቃ ደግሞ ብዙ ልጆች ወጥተዋል። ብዙ ብዙ ከላይ ከላይ ማለት ብዙ ልጆች በሙዚቃ ወጥተዋል። አንዱም እኔ ነኝ። እነ ዮሐንስ ታደሰ lead guitar በጣም ኢትዮጵያን በደንብ ሲያገለግሉ የነበሩ እነ ካሳሁን ዳኜ፣ እነ ግዛው ሀብተስላሴ በጣም ትላልቅ ትላልቅ ሙዚቀኞች የወጡበት ቤት ነው።
ይገርማል። በጣም በጣም።
በሙዚቃ ራሱ
ስለዚህ የሙዚቃ አጀማመርህ ከስጋ ሜዳ ነው፣ ከጋሽ መንግስቱ ኃይለማርያም ግቢ።
ከዛው ከዛው ነው ግቢ ነው። በቃ ከዛ ነው በቃ ከስጋ ሜዳ ነው።
ዘፈን፣ ጭፈራ ወይስ bass?
መጀመሪያ ምንድን ነው መሰለህ እንትን ነው ይሄ መዝሙር ነበር የምንዘምረው። ህፃናቶች ነን መዝሙር እንዘምራለን እና
መዝሙሩን እንበለው ትንሽ መዝሙሩን እንበለው።
ወጣቱ ትግል ነው የሚፈልገው በአብዮታዊ ምናምን የሚል እኔ በደንብ ማስታውሰው ነገር እንትን አለኝ።
አዎ
እኔ ወዛደር ነኝ። እዛ ላይ ወዛደር እንትን ልብስ ለብሼ አዎ፣ እና መዶሻ ይዣለሁ።
character ደስ ይላል።
መዝሙር ከምታስታውሰው ነው ያልከኝ።
አዎ
እሱ መዝሙር በጣም እንወደዋለን እና ቀዩ ቀዩ ጽጌረዳችን ስፓኮ አበባችን ምናምን አበባችን ምናምን ሲሉ እኔ ወጣልና መዶሻዬን ይዤ ተነስቻለሁ፣ ለሐቅ እታገላለሁ፣ ለፍትህ ለእኩልነት ምናምን ምናምን ብያለሁ ምናምን እንደዚህ እንዘምር ነበር።
በልጅነት ኢትዮጵያን መውደድ፣ ኢትዮጵያን ውስጥ ማስቀመጥ ከልጅነታችሁ ጀምሮ ነው እንግዲህ ነበር።
አዎ እንዴ እኛ ስንገባ ትምህርት ቤት ስንሄድ አልኩ እንወጣለን። በዩኒፎርም ለብሰን ነው የምንወጣው። መጀመሪያ ስራችን ባንዲራ ማሰቀል ነው። ኢትዮጵያ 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 ቀደሚ በብረሰባ ብለን
በህብረተሰባዊነት አብቢ ለምልሚ።
ብለን እናሰቅላለን። ከዛ ትምህርት ቤት ቁርስ በልተን ወደ ትምህርት ቤት እንሄዳለን። ስንመጣ እንትን ብለን ልክ 12 ሰዓት ላይ ባንዲራ ኢትዮጵያ ኢትዮጵያ ብለን እናስወርዳለን። እንደዚህ ብለን ያደግን በኢትዮጵያዊነት እኛ ጋር የለም እንደዚህ አትደራደርም።
ይገርማል፣ ይገርማል። በጣም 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 የሚገርም እኮ ማነጽ ነው ታውቃለህ። እንደዚህ አይነት ነገር
እኔ እንትን ሲመጣ ነው ዘውዱ ወላይታ ዘውዱ ወላይታ ነው የሚሉኝ፣ ዘውዱ ወላይታ ዘውዱ ወላይታ ነው የሚሉኝ ግቢ ውስጥ ወሌ ወሌ ነው የምባለው።
አዎ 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 ደስ ይላል።
እና
ከዛ ግቢ ይሄን ያህል ጊዜ ከቆየን ኮሎኔል መንግስቱ ወይ ኮሎኔል መንግስቱ በላቸው ጋሽ መንግስቱ ኃይለማርያም በሚለው እንያዝ።
ፕሬዚዳንት መንግስቱ ኃይለማርያም እና በቃ ፕሬዚዳንት መንግስቱ እኔ ጨብጫቸው አላውቅም፣ ግን እንደዚህ በአይኔ አጠገቤ ሁሉ አልፈዋል።
ጨብጣቸው ታውቃለህ?
ጦሌ ማሰልጠኛ እንትን እዛ ኪነት ነበርኩ እና library ሊመጡ ሆነ። የዛ እኛ ጋር ነው library ያለው እና የእኛን ጥሩ ልብስ አስቀየሩን። ልብስ አስቀየሩንና library እዛ ዘውዱ እዛ ጋር ቆም ተባልኩ። Library ጋር ቆምኩ።
Okay።
እኔ library ጋር በአጠገቤ መጥቶ እንዲህ አለፈ። በአንዴ ማዳቱ እንዲህ ሲያወጣ ታየዋለህ።
ሲናደድ
አዎ። እና library ውስጥ ገባ እንዲያየና ከዛ ወጥቶ ወደ ሙዚየም ውስጥ ገባ። የአባ ጅፋርን ምናምን አንዳንድ እንትን አሳዩት። ይሄ የዛሬ 5 ዓመት ያየሁት ነው። ሌላ ነገር የላችሁም ወይ? ሌላ የምትደራጁበት ነገር የለም እንዴ ብሎ እስኪ ወደዚህ ዙሩ አላቸው። ጀነራሎች ምናምኖች አሉ፣ ጀነራል መርዕድ ንጉሴ አሉ ምናምን የመከላከያ ምናምን ሚኒስትር ምናምን አሉ። እሳቸውም መዓት እንዲህ ወደዚህ ድርድር አድርጋቸው የኛ እንትኑ ማለት ስሙ አላቸው። እውር ለእውር ቢመራራ ውጤቱ ገደል ነው። እኔ አጠገብ ቆሞ ነው ይሄን ሲያወራ የሰማሁት። እውር ለእውር ቢመራራ ውጤቱ ገደል ነው። ስማ አለው ጀነራል መርዕድን፣ ለኢትዮጵያ እችን ታክል ሰርተሃል፣ ኢትዮጵያ ደግሞ ይህንን ታክል አርጋላለች። ቢትረ መኮንናቸውን ይዘው ይህን ታክል አርጋላለች፣ እኔና ጓደኞች ልብህን አላገኘ ነው ምናምን ብሎ ዝቶ በቃ ሲወጣ እንዲህ ተናዶ በቃ ሲወጣ አይቼዋለሁ ባጠገቤ እንደዚህ እና ይሄ ማዳቱ ሁላ እንዲህ ይወጣል ሲናገር።
አዎ ይገርማል። አዎ በጣም የሚገርመኝ ከአንተ አፍ የገረመኝ ልክ አባት እንደሚጠራው ነው። ሲወጣ ሲመጣ ሲሄድ ነው የምትለው፣ አንተ ነው የምትለው አባት በሚጠራበት።
አዋ አባታችን ነው እሱ፣
አዎ ትልቅ ቅርበት ነው። እውነት እውነት ሌላ ስሜት ሌላ ስሜት።
አባታችን ነው፣ በመንፈሳችን ከኛ ጋራ ነው እሱ።
አዎ ከስጋ ሜዳ ባስወጣህ አይከፋህም አይደለ?
አረ
ስለኖርክበት በአንድ ያስወጣኸኝ እንዳትለኝ።
አወጥቼ ያለ
አዎ አይ እንደው በጨዋታ እንደው ጎደለን የሚለው ነገር ከሌለ በስንት ዓመትህ ወይ ደግሞ ከዛ እንደወጣ የት ወዴት አመራ?
ብሔራዊ ውትድርና አዎ ሶስተኛ ዙር በቃ ብሔራዊ ውትድርና እንትን አልን፣ ካልሄድን አልን።
ከዛው ራሳችሁ
አዎ በቃ ገባን። ብሔራዊ ውትድርና ነው ወደ አቃቂ መጣን። ከአቃቂ መስሎ ይዞ ነው ሄደው።
ምን ያህል
መስሎ እዛ ሄድን፣ እዛ ሰለጠንን። ከዛም በኋላ በዛ በሙዚቃ ያው በሙዚቃነቴ እዛው ግቢ የማልሞክረው ነገርም አልነበረም።
በሙዚቀኝነት
ጊታር መታ ነበረ፣ ድራም ዘፈን ዘፍናለሁ። የማላደርገው ነገር የለም ብቻ ግቢ ውስጥ እያለሁ እና እዛም ሲሄድ ይሄ ጠቀመኝ።
የሚገርም ነው።
ልክ እዛ እንትን ስል ያው በዛ በጊታሩ በዘፈኑ አብሬ እንትን አልኩ። ከዛ ወደ ከመስሎ ወደ ጦሌ ለማገልገል መስሎ ሰለጠንኩና ወደ ጦሌ አመጡኝ። ጦሌ አገልግሎት እየሰጠው በቃ ይሄ ውጊያው በጣም የተጧጧፈ ሲመጣ ልጅ መሆኔንም አይተው የፖለቲካ ኃላፊ የነበሩት የኛ የኪነቶቹ የዛ የባህል አዳራሹ ኃላፊ የነበሩት እሳቸው 300 ብር ሰጡኝ። ሁለተኛ ወደዚህ እንዳትመጣ በዛው ሂድ ነው ያሉኝ።
ወጣ።
አዎ በቃ ይሄ 80 ላይ 81 ላይ ምናምን በቃ ሂድ ወደዚህ እንዳትመጣ አሉኝ።
የሚገርም ነው።
ይሄ ውጊያው በጣም እንትን ነው እና እሳቸው ደግሞ ሙያዬንም ያውቁታል። እንደገና ልጅነቴም ገና እኔ 16 ዓመት ምናምን ነኝ የዛ
በጣም ትንሽ
እና እሳቸው በቃ ሂድ አሉኝ። ከዛ እንደ ፍቃድ ይሰጣል። NTO ወደ ወልቂጤ መተህ ተዝናንተህ ምናምን ትሄዳለህ፣ እንዳትመለስ አሉኝ። መጣሁ ቀጥታ። እሳቸው ደግሞ ይህንን ነገር ያሉት እንዴት ነው? እዛ ደቡብ ኦርኬስትራ እዛ ሊያሳይ መጥቶ ነበር።
ሙሉ ኦርኬስትራው
ኦርኬስትራው እዛ ሊያሳይ መጥቶ የእኛ ልጆች የዛ የጦሌ እንትኖች ዘውዱ ጊታር ካልመታ አሉ። የነሱን ጊታር ተቀበልኩና ጊታር ስመታ አዩ።
ተቀበለ። ልክ እንደ ጃም ማለት ነው።
አዎ ጊታር ስመታ እሳቸው እዛ አዩ። የሻምበሉ ነበሩ ድምፃውያኖችም ሌሎችም ከሌ ከሌ ማለት አልፈለኩም እንጂ እነሱም በቃ ሁሉም ይሄን ልጅ ካልወሰድ ነው አሉ። ከዛ አይቻልም፣ እዝ ለእዝ አይቻልም፣ ሲከለከሉ እሳቸው ይሄንን ነገር አይተዋል። እኚህ አሁን 300 ብር የሰጡኝ፣ ሂድ ከፈለግ እዛ ደቡብ እዝም ግባ፣ የትም በሙያ የትም ትገባለህ፣ እንዳትመለሳለህ። እዛ ወጣው። እዚህ ምድር ጦር የደቡብ እዝ ሰዎች ነበሩ። እነሱ ጋር ዮሐንስ ታደሰ የሚባል ጓደኛ አለኝ፣ lead guitar ተጫዋች። እሱ ሄዶ ጠየቃቸው። አረጋኝን ጠየቀው። ዘውዱ የሚባል ጦሌ ምናምን ያገኛችሁ ሲል የት አለ አለው። አገናኘኝ አረጋኝ ከአንድ አስተዳደር እዛ ከሚሰራ ሰው ጋር፣ ይዛችሁት ሂዱ ሐዋሳ ተባለ። ሐዋሳ ይዞ ይመጡ።
ደቡብ እዝ ከነአረጋኸኝ ጋር ብዙ አልቆየህም?
አዎ፣ እዛ ነው በቃ ሙዚቀኛ ሆንኩት እኮ እዛ ነው።
ደቡብ እዝ ሐዋሳ ነበር መቀመጫው።
አዎ፣ እዛ ሄድን፣ እዛ ሄድን።
የሚገርም ነው።
ከዛም በኋላ በቃ እዛ ሙዚቀኛ ሆንኩ በቃ።
ምን ያህል ጊዜ ቆየህ?
እዛ እንግዲህ 81፣ 82፣ 83 ፈረሰ። በቃ አዎ፣ 3 ዓመት።
83 ፈረሰ። ስለዚህ የ3 ዓመት ሐዋሳ ገባን።
አዎ አዎ
እንግዲህ ሐዋሳ የዛ ኦርኬስትራ ጊዜን አሳለፍክ።
አዎ፣ በጣም።
ጥሩ ጊዜ ነበር። በድምፃዊነት ወይስ መጀመሪያ lead ነበር?
Lead guitarist ነኝ እኔ። አዎ፣ በ lead guitarist ነት በዘፋኝነት እዛ አገለገልኩ።
Wow፣
ሙሉ ሙዚቀኛ የሆንኩት እንዲሁም እኔ ደቡብ ኦርኬስትራ ነው። በቃ ሙዚቃን ፊደል እንዳለው እንደዚህ አይነት ህግጋት እንዳለው ያወቅኩት እኔ ደቡብ ኦርኬስትራ ስገባ ነው።
የሚገርም ነው። የሚገርም ነው። እንግዲህ እኛ በወላይትኛ ነው የምናውቀው። ሁለዚህ
እኔ ወላይቴ ወላይቴ ሳይሆን ወላይቴ።
ወላይቴ አንቺ ወላይታ ነሽ እንደማለት ነው አይደል?
እኔ ወላይቴ።
አይ እንደዚህ እንዳልከኝ ይሄኛው ይሻለኛል። ገብቷል። ቋንቋን በማወቅ የመሸለም አለብኝ።
አዎ ትክክል።
ስለዚህ አንቺ የወላይታ ሴት ነሽ፣ ወላይታ ነሽ።
ወላይታ ነሽ?
እስቲ ቃሉን በለው እስቲ።
እኔ ወላይቴ
ሁለዚህ የምትል ነው ሰው የሚለው ዝም ብሎ የሆነ ለዜማ ማሳመሪያ ነው እንጂ ትርጉም ያለው አይመስለውም።
እንትን ነው፣ article ነው፣ art ነው፣ art ነው። Art ዝም ብለህ ድፍድፍ አታደርግም።
እዛ ገባ ነው። በወላይተኛ የምናውቀው ዘውዱ የመጀመሪያ biography ው እንግሊዘኛና አማርኛ ነበር የምትዘፍነው።
እንግሊዝኛ፣ እንግሊዝኛ፣ አማርኛ እንኳን እንግሊዝኛ ነው የምዘፍነው።
እንግሊዘኛ። እሺ፣ እንደው ከምናስታውሰው የዛን ጊዜን ከሚገልጸው ዘውዱን stage ላይ ከነፋቲካቸው ምናምን ከሚያስብለው አንድ ሙዚቃ እንደ ከኋላ ሆኜ እንደዚህ በጭብጨባ እንኳን ማጅበው ትንሽ የምንሞክረው ዘፈን የለም?
ና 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 No, no, we don't die. Yes, we multiply in one peaceful do by ladies say. I can know, Jigo.
ነተው
I know what bo don't know.
no no
Touch them up and go. Oh, oh, cha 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 cha. Na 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 na. Na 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 እያለን እንሄዳለን።
በጣም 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 respect። በእንግሊዘኛ እንግዲህ ዘውዱ አሁን ሌላ ቀለም። ለዚህ ነው በጣም ወላይትኛ ላይ በጣም ጀግና የሆንከው፣ ከእንግሊዘኛም ከአማርኛም የተወጣጣው ማለት።
ከራሱ ከወላይታው ላይ ነው አብዛኛው ወላይትኛ ስሰራ ከራሱ ከወላይታው ላይ ነው የምነሳው።
Of course
ከወላይታው ከባህሉ ላይ ትነሳና rhythm ኡንና harmony አስፍተህ ትሄዳለህ።
በጣም።
ቆንጆ። አሁን ይሄንን እንኳን ከነጋሽ ሙላቱ አስታጥቄ ስራ ላይ ነው እነሱ አሁን ጋሞ ካሳዬን እንዴት አድርገው እንደሚሰሩት አይተሃል። በቃ የነሱ የሙዚቃ አሰራር ስቦኛል በጣም።
እስቲ የትኛው ዘፈን ነበር? ወፍራሙ ሰውዬ የነብር ቆዳ የሚመስል ኤሳ ወላይታ ዳሞ ኤሳ
ኤሳ ኤሳ ኤሳ ኦኒ ኤሳ ወላይታ ጋሞ ኤሳ አዎ ኤሳ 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 ኦ ኤሳ ወላይታ ጋሞ ኤሳ
ወላይታ ናቴ።
ካኢያራ ሎያ ድማቴ። ይህን የጋሽ ሙላቱን ስራ ስሰማ ይህን በዛ አይነት የዛ አይነት የ rhythm አካሄድ፣ የዛ አይነት harmony፣ የዛ አይነት የ intro bridge አሰራር የለም።
ይገርማል።
ጋሽ ሙላቱ የወላይታን ሙዚቃ አንድ አይደለም ሁለት አይደለም ላይ ነው ያወጡት፣ ሰቅለውታል።
በጣም
በጣም ውጭ ሀገርም ራሱ ምን የምን ብሔር ነው እስከሚባል ድረስ።
እውነት ነው። በቃ international።
እና ጋሽ ሙላቱ እንዲሁ እኔ በዚህ አጋጣሚ ጋሽ ሙላቱ በወላይታ ትልቅ ቦታ መሰጠት ያለባቸው ሰው፣ ወላይታ ዩኒቨርሲቲ ይሄንን አይቶ ለእሳቸው አንድ ትልቅ ነገር ቢሰጥ በጣም ደስ ይለኛል።
አሪፍ።
እና ትልቅ ትልቅ ሙዚቃ የሰሩ ናቸው ለኛ።
ይሄን ዜዶ እንግዲህ እዛ ኦርኬስትራ ውስጥ ቆየን። ከዛ ኦርኬስትራ በኋላ
ከዛ ኦርኬስትራ በኋላ ምንድን ነው?
ራስ እንግባ።
አዎ ፈረሰን፣ ፈረሰ።
ከመፍረሱ በፊት ነው የገባኸው
አይደለም ፈርሶ ነው እንጂ ፈረሰ አይደለም።
እንዴ? ራስ ቲያትር ኦርኬስትራው
የእኛ ደቡብ ኦርኬስትራ ፈረሰ፣ አፈረሱን፣ አባረሩ።
ያው እኮ ኢህአዴግ ጋሽ ኢህአዴግ ገባ።
ከዛ 85 86 ምናምን ራስ ቲያትር ገባው። ራስ ቲያትር በ lead guitar ነት ገባው። በቃ እዛም ደግሞ ሌላ color ነው እሱ ደግሞ ሌላ በቃ።
Of course። እስቲ አሁን አሁን የነፍሴን ልጫወት ነው።
ይሄ በቃ በሲዲ
ከራስ ቲያትር እንዳታስወጣኝ። ከነማን ከነማን ጋር ተቀላቀልክ?
አሁን ይኸውልህ እኛን ነው ዘመናዊ ባንድ የመሰረት ነው። በፊት በባህል ነው ራስ ቲያትር የሚታወቀው። ዘመናዊ ባንድ የተመሰረተው በእኛ ዘመን ነውና እነ ኩትን እጅሉ የመሳሰሉ ጋምቤላ፣ አዎ አደገኛ ክራሪስት የማይፈጥረው ነገር አለ እንዴ?
የጋምቤላ ነው። እሺ፣ ኧረ በደንብ፣ አይ በደንብ ይታወቃል።
ይሄ እንደዚህ ታዲያ እንደዚህ እንደ ኩት እጅሉን የሚያክል ሙዚቀኛ አለ እንዴ?
ቶምቶም አይነት
ይወራ ከተባለ እንዴ!
እውነት ነው። ይወራ
አረ በጣም ኩት እጅሉ ኃይለኛ ሙዚቀኛ ነው። እሱ ራሱ ለእኔ ሙዚቃ ያቀነባብር ነበር።
ቀናብሯል።
አዎ እና ከነሱ ጋራ ከነ ብርሃኑ ምናምን የሚባሉ አሉ። ኧረ ምን ቲያትር ቤቱ በአጠቃላይ ሙዚቀኛ ልጥራለህ ከነ ፀሐይ ምናምን አንስቼ እዛ ነበሩ።
አዎ፣ እነ ፀሐዬ እነ ነዋይ እዛ ነበሩ።
እነሱ ግን በእኛ ስንመሰርተው ዘመናዊ የሉም፣ ይመጣሉ እንጂ ውጭ ሀገር ናቸው።
ወጥተዋል already። አዎ
ከእነሱ ጋር በቃ ይመጣሉ፣ ይሰራሉ ከኛ ጋር እና እንዴ ራስ ቲያትር በቃ ትልቅ እኮ ነው።
አዎ፣
ራስ ቲያትር ሌላ color በቃ ሌላ ትላልቅ የኢትዮጵያ አርቲስቶች ያሉበት ቤት የነበረ እንዴ አንተ በድራማ ብትል በሙዚቃው ብትል በውዝዋዜው በቃ ዳር በቃ የተለየ እና እንትን ዝክረ የሚባል ነገር ነበረን ምናምን።
እውነት አዎ፣ ራስ ቲያትር በጣም እንዴ ባህል መርካቶ መሀል ላይ የተቀመጠች። መቼ መቼ?
የኛ ሮብ ሮቡ ነበር።
Okay፣
በቃ ጢም ነው የሚለው ህዝቡ።
አዎ
ህዝቡ በሙዚቃ በጣም ይዝናናል።
አዎ፣
አሁን እኮ ሙዚቃ ከሆነ አመታቶች በኋላ 30 ዓመት ይሆናል ሙዚቃ ማጅራት በቃ እየተመታ በቃ ያ በጣም
የተመታ በጣም ነው የሚገርመው። እንደው
እና የዛን ጊዜ በቃ ልዩ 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 ስራ ነው። ከዛም በኋላ ወዴት ሄድኩ? ወደ ባሬን ምናምን በቃ night club ምናምን ስለምሰራ
እኔ ከራስ ቲያትር ባንዴ እንዳታውጣብኝ።
እሺ
ራስ ቲያትር ሮብ ሮብ ቀን ዝክረ ነበራችሁ።
አዎ
አንተ ያችን ቆንጂት lead guitar ን ይዘህ ትዘፍናለህ።
lead guitar
የዛኔ ህዝብ መጥቶ በሽልማት ወደ ኋላም ያንገዳገደ የመዝፈኛ mic ህንም እንደዚህ ያደረገብህ ምርጡ ዘፈንህ ምንድን ነበር?
እዛ ነው ይሄ እንትንን እዛ የፈጠርኩት። ይሄ አሁን አንተ ወላይታ ነው የሚባለው ራስ ቲያትር ነው የፈጠርኩት።
ይኸው ላይ ይኸው okay።
አዎ ራስ ቲያትር ነው የፈጠርኩት። ሌላም ወላይተኞች ነበሩ እዛ የምሰራቸው ከባህልም ከዘመናዊም ጋራ ነው የምሰራው። እና ይሄንን ግን የፈጠርኩት ይሄንን እኔ የታወቅኩበትን ዘፈን የፈጠርኩት ራስ ቲያትር እያለሁ ነው የሰራሁት የደረስኩት።
ይገርማል። አማርኛም ትዘፍን ነበር።
አይ
እንግዲህ የራስ ቲያትር ቆይታ ይሄ ነው። ብር ከቅጠል እንደ ቅጠል የሚሸመጠጥ መስሏችሁ፣ እንደ ቄጤማ የሚጎዘጎዝ መስሏችሁ የገባችሁት አረብ ሀገር የት ነው?
ባህሬን ነው። ባህሬን አሁን ስንሄድ ጓደኞቼ ደስታ በቀለ ነፍሱን ይማረው ሞቷል። አንተነህ ዳኛቸው የሚባል ጓደኛ አለኝ፣ እሱ ሞቷል። ነፍሳቸውን ይማር፣ በጣም መወዳቸው። በቃ እንደዚህ እንደዚህ ተመርጠን ወደዛ ለመሄድ እየተዘጋጀን እያለ አይደለም በግል ልንሄድ ወደዛ ስንል እኛ ምን እንላለን?
ከቲያትር ቤት በግል? እሺ፣
ደስታ ዜድ አንተ የምትገዛው መኪና ይሄ ነው እንባባላለን።
ብሯ ቄጤማ
በቃ ብር እንደምናገኝ በቃ መንገዱ ብር ነው ይመስል
ልበ
ልበ እና በቃ ስንሄድ ህንዶች ናቸው አለቆቻችን። የኛ የሚያሰሩን ህንዶች ናቸው።
okay፣
እንኳን ብር ልታገኝ ከሆቴልም አትወጣ። በቃ ትሰራለህ፣ ትተኛለህ፣ ትሰራለህ። ምንም ነገር ምን ተመሳሳይ በቃ ወደዚህ እና ስለ ሳይኮሎጂም ራሱ ከባድ ነው እና ተወጣ ነው።
ተመሳሳይ እንትን ለአርቲስት ከባድ ነው። እውነት ነው። አዎ
እኛ አልበም ሁላ ሰርተናል እዛ እነሱንም ማጀብ ሁላ ደረጃ በጣም ትልልቅ እኔ እንዲሁም አሪፍ አሪፍ ነገር አግኝቻለሁ።
ይገርማል።
እዛ የአሜሪካን ሙዚቀኞችን አግኝቻለሁ።
ፊሊፒንስ
የስፔን ሙዚቀኛ፣ የአፍሪካኖችን አግኝቻለሁ። ብዙ ነገር ባህሬን በቃ ዓለም እንዲህ ነው እንዲህ ነው ያልኩት እና ትልቅ ነገር አግኝቼበታለሁ።
ኮርስ ምን ያህል ጊዜ ቆየ?
3 ዓመት ቆይቻለሁ።
እንዳሰባችሁት ግን እንደ ቄጤማም እንደ ቅጠልም ብር ኧረ የለም አባባል።
ኧረ የለም፣ ኧረ የለም፣ ውሃ የለም፣ ወፍ የለም፣ ወፍ የለም ልበል ወፍ የለም።
ምን ነበር እዛ የምትዘፍነው?
እኔ የተገኘውን እንግሊዝኛ ዘፋኝ ነኝ፣ ወላይትኛ ደስ ያለኝን እኔ በምፈልገው style በእኔ ከመጣልኝ አደርገዋለሁ።
ቅድም እንግሊዝኛ ሞከር ወላይትኛ የተካንክበት ነው። የምትወደው ከዘጠናዎች ውስጥ ከሰማንያዎች ውስጥ ከፈለግከው የምትወደው ለማንጎራጎር የሚመች አማርኛ ዘፈን ምንድን ነው?
የራሴ
በእናትህ የራስ አማርኛ
አልበም ላይ አልበሙ ካለ አልበሙ ላይ ወጥቷል። አውታር ላይ እኮ ለቅቄዋለሁ።
እንስማ። ዘጠናዎቹ በዘጠናዎቹ ስም ይስሙታ በእናትህ
ትንሽ ልበልልሽ። አንቺ የሰማይ ዳር ደቡባዊ አድማስ፣ ንጹሕ ኢትዮጵያዊ ወይና ደጋ ቀመስ፣ ድንቅ ነው ውበትሽ የውብ አበባ፣ ወደር የለሽ ያልኩሽ ሄሌሌ ያምባባ፣ ነይ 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 ዞረሽ በባሌ ታይተሽ ነጌሌ፣ ሄደሽ በጅማ ደረሰሽ ሱርማ፣ ይዘሽ ነይ ፍቅር ከኮንሶ ሐመር ደቡብ ወለላ ወርቁ ባዶላ፣ ባገር ማርያሜ ይርጋለሜ ደቡብ ባንቺ ይርጋለሜ አለሜ ባንቺ አለሜ።
ነይ በጣም ነው ደስ የሚለው። ግን ታውቃለህ አይደል፣ ይሄ ዞረ ዞረ አሁንም ደቡብ ነው። ደቡብን አንድነትን ነው የምናየው።
በባሌ ሄዶ ቦረና ደርሶ በጅማ ሄዶ ሱርማ ይደርሳል።
ይገርማል።
ዞሮ እንደዚያ ዞሮውና ሐዋሳ ላይ ያገናኘዋል።
አዎ አንድ ነን ነው። ሐዋሳ ላይ ተገናኘን። እሺ ሐዋሳ ላይ አላስተኛ አላስኬድ ብሎ እንደዚህ ያለ ነበልባል የሆነ ፍቅር ይዞህ ነበር ይባላል።
ጥላውን ነው ይሄን የሚያወራል።
ማንም ጥላሁን በለው ብቻ እውነት ነው ወይ ነው?
ጥላውን ነው ይሄን የሚያወራው እሱ ነው። አይ የአይን አይኑካ ይባላል። አሁን የመጀመሪያ አንዱ እንትን ስትል አይኑካ
አሪፍ። አዎ ታዲያ ከአይኑካ በላይ ደግሞ የሚያንገበግብ ፍቅር አለ? መልስ የለህ?
አይኑካ በቃ አትናገር፣ ዝናቡላ ትመታለህ እኮ ለማየት ሄደህ ዘመን ዝናብ ትቀጠቅጥ።
እዛም መልስ አዎ ዝናብ አለ ዶፍ ዶፍ ይቀጠቅጣል።
ኧረ አንድ ጊዜ ደግሞ ምንድን ነው መሰለህ እዛ ፕላዛ የሚባል ቦታ አለና መዋኛ አለው እና ከልጅቷ ከ friend ዷ ጋር እየዋኘች ነው። እንዴት አድርጌ ላስጥል ከዛ እንትን ለማለት ገባው ዘልዬ በጣም ተረባርበው ልጆች አወጡኝ እና እንትን ነው ይሄ የልጅነት የአይኑካ አይኑካ ነው እሱ።
ከባዱ እሱ ነው።
አዎ
እዚህ ጋር ግን የደባበስናት ነገር አለች። ወላይታ ዋና ዋኝተህ ልምዶ አለ፣ ረስተኸው ይሁን አላውቅም። ፍቅርን ግን ለማስለቀቅ በአይኑካ ጊዜ ዘለህ ገባ።
ገብቻለሁ።
ልትዘፍቅ ስትል ልትወርድ ስትል ይዘው ጎትተው አወጡ። ከሆድህ ውሃ ሊያወጡ ሲሉ እኔ አይደለም ውሃ ሊያወጡልህ ሲል አይደለም ውሃ ሊያወጡልህ ሲል ከሆድህ ገፋ እያደረጉ አይደለም ብታዳምጠኝ እኮ መልሱ ይመራል።
ይሄ ጥላውን ያወራል። እሱ ዝም ብሎ ይጨምራል ለራሱ፣ እሱ ለራሱ ጨምሮ ነው። አሳ ወጣልኝ
እንደዚህ እንደምሆን አየችኝ አየችኝ ልጅቷ እንደዚህ እንደምሆን አይታኛለች አልክ።
በእርግጥ ነገሩ ሆነ፣ ግን እሱ ጨምሮበታል። የሆነ ነገር ጥላውን ጨምሮበታል።
ግን ለእሷ እንደዛም ነፍስ ግቢ ነፍስ ውጪ እያልክ ለእሷ ተጨንቀህ ነበር።
አይደለም።
ፍቅር አይደለም ምን ችግር አለ ብትጨነቅስ?
አንድ ቀን ደግሞ ሌላውን ልጨምርልን።
እሺ
ፊልም ቤት ሲገቡ አየኋቸው። እሷና boyfriend ዷ አንድ ቀን ከእሷ ጋር እንዳትሄድ ተብሎ ልጆች ከልክለውታል። አሁን ፈራኝ መሰለኝ። እኔም አይቻቸዋለሁ። ባየው እሱ ብቻ ነው ያለው። እሷም ብፈልግ የለችም። እንዴ እንትኑ ገና ፊልሙ አልተጀመረም። Stage ላይ ወጣው እዛ ፊልሙ የሚታይበት ላይ ህዝቡን ብፈልግ
በእውነት
ዘውዱ ብፈልገ ነው። አይ ምንም አልፈለግኩም፣ ብፈልግ የለችም። ከዛ ልክ ስወጣ እሷ መጋረጃ ውስጥ እንደዚህ ቆማለች።
የሚገርም ነው።
ከዛ ተው በቃ ዘውዱ አሉኝና አገላገሉኝ። ሄድኩ። ይሄ የአይን ፍቅር ነው።
ከዋናው ፍቅር ይበልጣል። ዜድ እንደዛ እኮ ያስደረገ እኮ እሱ ነው።
አይ እንግዲህ አሁን
ማትጨብጠው ፍቅር እኔ በጣም የገረመኝ አስበው።
ምን አድርግ ምን አሁን ሳስበው ምን አይነት ነገር ነው እላለሁ።
አይ ሁላችንም የ elementary ምናምን ምናምን ታሪካችን እኮ ስንሰማ ምን ሆኜ ነው ምናምን እንላለን።
እና ምንድን ምን
የዛኔ ልክ ነው።
ከዛ ልክ ሳገኛት እኮ እንዴ ለእሷ ነበር እንዴ አልኩኝ።
አዎ እንደዛ ነው። ሆነሻል ዜዶ ሆነሻል።
አዎ እነሱ stationery አላቸው እና ሄደን የምንጠይቀው charcoal አለ፣ እሷን ለማየት ነው የምንሄደው።
ጎልዳሜር የቤተሰቦቿ አዎ
ጥላሁንም አለ ጓደኞቼ ሙላ ተያይዘን እንሄድን። Charcoal አለ እንላለን። Charcoal ወረቀቱ አለ። እኛ የሌለውን ነው እነሱ ቤት የሌለው charcoal የለም። ይሄ ስዕል መሳያ እንትን የለም። ይሄ እንደ blackstone ይሄ የባትሪ ድንጋይ ውስጥ ያለበት እንደሷ አይነት charcoal አለ ስዕል መሳያ እና እሱን ነው የምንጠይቃቸው።
አዎ አዎ አዎ
ከዛ አንድ ቀን ሴትዮ መረራቸው። ሚሚ አሏት፣ ነይ ውጪ እነ charcoal ኦች መጡ።
አዎ እንደ ቻልኮሎች ደስ ይላል። ተነክቶ አልቆ ማለት ነው።
ተነቃ እና ብዙ ታሪክ አለው። ጥላሁን ነው ይሄን የሚያወራል።
አይ እንግዲህ ማንም ይሁን ጥላሁን አካባቢ ደውዬ ነበር፣ ግን ብዙ ልንገናኝ አልቻልንም። Stationery ሄደህ እንደውም የፋርማሲ ነገር አለመጠየቃችሁም ራሱ አምፒሲሊን ምናምን ምናምን አለማለታችሁ።
አዎ መጀመሪያ እናጠናለን። አይ አጥንተን የሌለውን ነገር ለማየት እኮ ነው።
አዋ
በዛ በኩል ለማለፍ ራሱ ገና ከግቢ ይጀምራል።
እነማን መጡልሽ?
ከወዲያ ከኛ ካምፕ ጀምርና በዛ በኩል እንደዚህ አልፌ እንደዚህ ለመሄድ ረጅም መንገድ ላበላብ እስከመሆን ድረስ እንደዚህ ዞራለሁ።
Of course እንግዲህ ከወላይታ ወጣን፣ የጋሽ መንግስቱ ኃይለማርያምን ግቢ ጎበኘን፣ ሐዋሳም ነካካን፣ ኦርኬስትራ ውስጥም ገባን፣ ራስ ቲያትርም ጎበኘን። የእነዚህ ሁሉ ጥርቅሞች እኔ እናንተም stage የተገናኘንበት ሜጋ ራሚድ ባንድ።
አምፊ
እስቲ ስለ ራሚድ ባንድ ባንዶቹ እናስታውሳቸው እስቲ እነማን ናቸው?
ራሚድ ባንድ በጣም ጥሩ ባንድ ነበር። በጣም ጎበዝ ሙያተኞች ናቸው። ከ drummer ቻቻ ነፍሱን ይማረው፣ ኤርሚያስ ዘውዴ አለ keyboardist፣ ወዲ በላይ የሚባል አለ። አሁን አውስትራሊያ ነው የሚኖረው። ሻለቃ ፍቃድ አለ፣ ኩናማ አለ፣ ኪዳኔ እኔ ያለው ፊሊፕ አለ።
ኪዳኔ ተተቤና ዳዴ በዴረዴረዳ
ፊሊፕ ማርቲን አታውቀውም?
አዎ በደምብ
ሱዳናዊ እሱ አለ። በቃ በጣም ምርጥ ባንድ ነው።
የተሟላ እቃ አለ። በቃ እቃው ራሱ ባንዱ እዛ ውስጥ እንድትቀመጥ ባይከፍሉ ራሱ ያ እቃ ያ የሙዚቃ sound የተለየ ነው። በቃ
አዎ እኛም ዳንሰኛ ሆነን አንድ ሁለት ጊዜ perform አድርገናል።
Okay፣ ከኛ ጋር ልክ ነው።
አዎ እዛ stage ላይ ከዳንስ team ኣችን ጋር መተን ዲፋንኪስ የሚባል dance team ነበረ።
አውቃለሁ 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 እንዴ አውቃለሁ እንዴ መውደድ በጣም አብረን እኮ ብዙ ነገር የምናወራ ነበር።
አዎ በደንብ musically በደንብ።
You are great musician አንተ። እዚህ ጋር ግን አንድ ጥያቄ እስኪ ልጠይቅህ መውደድ፣ እኔ በጣም እንግዲህ የማደንቅ አርቲስት ነህና ብዙም አብረን እንሰራ ነበር እና አንድ ጊዜ ደግሞ በጣም ደስ የሚል ያውዌ የሚባል በጣም አሪፍ ስራ ሰርተሃል።
እሺ።
ደስ የሚል የጉራግኛ ዜማ፣ ደስ የሚል አጨፋፈር፣ ደስ የሚል በቃ ይሄ ራሱ ልዩ።
በአኒሜሽን አዎ
አሁን ደግሞ በጣም ምርጥ የሆነ ሙዚቃ ሰርተሃል። ሳዳምጠው በጣም rhythmically harmonized የሆነ ጥሩ የ rhythm ስራ ሰርተሃል።
ኮረምቶ አዎ
ቆንጆ ዘፈን ሰርተሃል። አዳምጬልሃለሁ እና ምን እያረከው ነው? ወዴት ነው? ለምን አታወጣውም?
ጃዱ ጃዱ ያኖ ቶፕ ኮረምቶንዳ ጃዱ ኮረምቶንዳ
የምር ያስብልህ ጉራጌ ነሽ እንደምን
Thank you። ሁላችንም የለፋንበት ነው። በጣም አሪፍ ሙዚቃ ነው። የሙዚቃው አርዕስት ኮረምቶ ይባላል። ከአርትስ ቲቪ ጋር ነው produce ያደረግነው።
Okay
እዛው ቦታው ላይ ሄደን የቀረጽነው ማለት ነው። የአርትስ ቲቪ ዩቲዩብ ቻናል ላይ አለ። እንግዲህ የዘጠናዎቹ ተመልካቾች በዚሁ አጋጣሚ ከያዌ በኋላ የሰራሁት ጉራግኛ ኮረምቶን የአርትስ ቲቪ ዩቲዩብ ላይ ገብታችሁ እዩት። እስቲ። አዲስ ሜተር ነው።
በጣም አሪፍ በጣም በጣም
ስለ ጉራጌ አንድነት፣ ስለ ጀግኖች ምናምን የተረክንበት ነው። በጣም አሪፍ ቪዲዮ ነው። እኔ ወድጄ ከያዌም ትንሽ ከፍ ያለ ብለን ነው እንግዲህ እንደ ሙዚቀኛ ያ ዘውድዬ እንግዲህ thank you ዘይዳ።
በጣም በጣም አሪፍ ስራ ነው። እኔ አጨበጭብልሃለሁ። በጣም በጣም
ራሚድ ባንድ ውስጥ ሜጋ እንቆይ እንግዲህ የዛን እርግጠኛ ነኝ በ bass ነው የምናውቀው።
Bass ነው፣ bassist ነኝ።
በሆነ አጋጣሚ bass ኣችንን እንግዲህ ዘውዱ የእሱ መታወቂያ bass ነው
አዎ
ምናምን ብቻ እኔ አላቅም፣ አልቀበጣጥርም። አጠገቡ ሰው ኖሮ እኔም በምችለው ከኋላ ትንፋሽ እገባለሁ።
አዎ በአፍ አብግድም አብግድብ
እንደው ዝም ብለን የሆነ በአፋ ባዎ እሺ፣ አይ አሪፍ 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 ዜድ። እሺ ከሜጋ ልታስወጣኝ እንግዲህ ተቻኩለሃል። ግን ሜጋን ከጠራን ዕቁባይ በርሄን አለማስታወስ
ንፉግነት
በጣም ንፉግነት። ለምን ከኤልያስ መልካ ጋር ሆኖ ሙሉ አልበም የትግርኛን ሙዚቃ ከፍ አድርገው produce ያደረጉበት ለእናንተም ባንድ ለአምፊ ቲያትሮ ትልቅ ትልቅ ትግል ሲያደርግ የነበረው።
ትክክል
እስቲ ዕቁባይ በርሄን ትንሽ ግለጸው።
የነበረ ትክክል። ዕቁባይ ምንድነው? አሁን እዛ እኔ ሜጋ ከገባው ጊዜ አንስቶ በጣም ለሙያተኛ ጥሩ ሰው ነው። ለሙያተኛ ይተጋል፣ እንድታድግ የሚያበረታታ ሰው ነው እና በእርግጥ እዛ ጋር እንዲሁም ራሱ እኛ ጊዜ አልነበረንም።
እውነት ነው፣
ራሚድ ባንድ ዛሬ እዚህ ከሰራ ነገ የሆነ ቦታ ነው፣ በአውሮፕላን ብቻ ይዞ መቀባበል ነው። በጣም አየር ላይ የሄድን ሁላ የምናጠናበት ጊዜ አለ።
እውነት
ሙዚቃ እከሌ እከሌ ብለን አጥንተን በጆሮአችን በቃ እና ትላልቅ ሙዚቀኞችን እነዚህ ድምፃውያኖችን ያገኘሁበት ቦታ እዛ ነው፣ ራሚድ ባንድ ነው።
በጣም
እነ ጋሽ ጥላሁን፣ እነ ጋሽ ማሙድን ብዙ ድምፃውያን የሀገራችን ድምፃውያኖችን ያገኘሁበት ቤት አብሬ እንድሰራ ያደረገኝ ማነው? ሜጋ ነው። እና ራሚድ ባንድ በጣም ለሙያተኛ በጣም ክፍት የሆነ ቤት ነው። ጥሩ ቤት ነው። ዕቁባይ በርሄ ደግሞ በዚህ ሙያተኛን በማበረታታት even እኔ በጣም ለእኔ ደግሞ ጥሩ ወዳጄ ነው ማለት እችላለሁ። እና ታምሜም በጣም ብዙ ነገር ያደረገልኝ ሰው ነው። በጣም አመሰግነዋለሁ። ባለበት ጤናውና እድሜ ይስጠው።
አዎ፣ እድሜና ጤና ይስጠው ዕቁባይ። ብሳሳት ታርመኛለህ።
እሺ፣
ታዬ ቦንቼታ።
እናቴን አከብራለሁ። እሺ፣
አዎ ታዬ ቦንቼታ። እስቲ እናቴ አከብርሻለሁስ
እናቴን አከብራ ታዬ ታዬ ተቦንቻይስ ተቦንቻስ ታዬ
ለእናትህ በላት እስቲ በዚህኛው
ገላኔ ጋንታ ተኔና ቦንቻይስ እናቴ እኔ አንቺን አከብርሻለሁ።
በአማርኛ ምን ማለት ያልካት እትዬ ገላኔ ጋንታን ከስንት ዓመት በኋላ ነው ዳግም እናትነቷን ያገኘኸው?
ከ16 ዓመት በኋላ
ከ16 ዓመት በኋላ። እስከ 16 ዓመት የት እንዳለች ማን እንደሆነች ምን አይነት ፊት እንዳላት አታውቅም።
ያው እዛው ገጠር እንዳለች አውቃለሁ እና አውቃታለሁ፣ ፊቷንም አውቃለሁ። እና ደቡብ ኦርኬስትራ እያለሁ ነው፣ ደቡብ ኦርኬስትራ እያለሁ የእኛ ሰፈር ልጅ የዛ እኔ የተወለድኩበት ቦታ አካባቢ ልጅ የጋቼ ነው ልጅ እዛ እኔን ያየኛል፣ ከኔ ጋር እንነጋገራለን። አንተ እንዲሁ እስኪ የት ነው የተወለድከው እንደዚህ እንደዚህ ብዬ ስለው እንዲሁ እንደዚህ ከሆነ ንገረኝ እስኪ አባቴ ምናምን ስለው አባቴ ስነግረው ጎበና ገደቦ እንደዚህ አወቃቸው።
ይገርማል።
አንድ ጊዜ በቃ እንደዚህ ስንል ስነግረው በቃ ደነገጠ። ከዛ ሄደ። እረፍት ሲሄድ አጋጣሚ እኛ ቤት ሄደ። አባቴ የለም፣ የአባቴ አርፏል። አጎቴን ነው ያገኘውና እናቱ አለች፣ እናቴ አሁንም አለች።
እሱ ነው የሄደው ለብቻ መጀመሪያ።
ሄዶ ለአጎቴ ነገረው። አጎቴ መጣ። አጎቴ ያገኘ፣ ከአጎቴ ጋር እንትን አለ። ለእናቴ እናቴ መጣች። በቃ ተገናኘን። እንዲሁ ደቡብ እዛ ትልቅ ድግስ አድርገዋል።
ይገርማል።
ትልቅ ነገር አድርገው ደቡብ የኔ አባላቶች ትልቅ ነገር መቀበያ ለእናቴ አድርገውላት እንትን ብለናል።
እውነት ነው።
በጣም።
ግን ውሸት ወይስ እውነት? እትዬ ገላኔ መጣች፣ አንተ ከጓደኞች ጋር መጣ። የሆነ ሰው ፊት ለፊት ቆመ፣ አንተ ከኋላ ሆንክ። ልጅሽ የትኛው ነው ተብላ ተጠየቀች እትዬ ገላኔ።
አለ አይደለም፣ እንደሱ አይደለም፣ ውሸት ነው።
ውሸት ነው። እሺ።
እኔና ጥላሁን ነን ተምታታባት። ጥላሁንና እኔ ትንሽ የመመሳሰል ነገር አለ አለ እና እኔና ጥላሁን ተምታታባት።
አለ አለ።
ስትደናበር እኔ ያቀፍኳት ሄጄ
ይገርማል።
እና
ምን ተሰማህ የዛኔ?
እንዲህ ለምን ምን ይሰማል?
የሚሰማህ ታለቅሳለህ?
እናትን ስታገኝ እንዴት እንደ ኧረ እናት ያው ትደነዝዛለህ እንጂ ቀስ እያልክ እያስታወስክ ስትመጣ ነው።
አዎ እውነት ነው። ወደ ሰውነት
እኔ በፊት እዚህ እያለሁ የዮሐንስ ታደሰ እናት አለች፣ የኔ ጓደኛ፣ እዚህ ግቢ አብረን ስናድግ ለእሳቸው ነጠላ ምናምን ከኪነት እየሰረኩ ወስጄ እሰጣቸዋለሁ እና ለእናቴ የሰጠው ይመስለኛል።
እሺ። አዎ ይገርማል።
እና ያ ሁላ ነገር ነው ያስታወስኩት።
አዎ
እና እናት ስትገኝ ከባድ ነው።
በጣም አዎ በጣም።
እናት እኮ ናት፣ ከባድ።
እስቲ መግለጽ የፈለግከውን ነገር ግለጽ፣ በወላይትኛ በአማርኛ። አሁንም ለእትዬ ገላኔ።
እና እንግዲህ እናቴን እኔ እንዲሁ ትንሽ ድሃ ናት እናቴ፣ እንዲሁ ገንዘብ አግኝቼ የምትፈልገውን ነገር አድርጌላት የሚለው አይነት ነገር ነው።
ይሳካል፣ ደግሞ ይሳካል።
አሁን ካለችኝም አድርጋለሁ።
አዎ
እንዲሁ በደንብ በቃ እሷን ባድርግላት ደስ ይለኛል።
እንግዲህ እድሜና ጤና ይስጥልን።
አሜን።
አንድ ቀን እንግዲህ አብረን ተያይዘን ሄደን እናያታለን። እውነቴን ነው። ትዳር ይዘሃል፣ ትልቅ ሰው ነህ፣ አባወራ ነህ፣ ቅርጫ አለህ።
እንገባለን፣ እዛ ሰፈራችን እንገባለን።
አዎ ከቅርጫ እንግዲህ ልጅን ይዘህ ትሄዳለህ
ቅርጫ ይመጣሉ፣ እነሱም ይመጣሉ።
ተከትለው።
ይዘው ነው የሚሄዱት። ይዘው የሚሄዱት የኔ ልጆች ናቸው።
አዎ
ራሳችንን ቅርጫ ይዘው ይሄዳሉ።
ቅርጫ ስትሄድ ከስጋው በላይ ምኑ ያስደስትሃል?
ይሄ ማህበራዊ እንትኑ ነው።
ምን ያህል ነው?
ማህበራዊ እዛ በቃ ገና በጣም የምረካበት ነገር ምንድን ነው? ይሄ እዛ በሬው ይታረድና ምናምን ከበሬው ላይ የሚፈልገው ስጋ ወጥቶ ወጥቶ እዛ ይከተፋል በምናምን እዛ በቃ እዛ አረቄውም አለ ምኑም በቃ እዛ በቃ ያ በዓል ነው በዓል የሚመስለኝ እኔ።
አዎ በሐሞት በሚጥሚጣ በምን of course እውነት ነው።
እና አሁን መስቀል ጊዜ ይሄ ጊፋታ ጊዜ ይሄ ነገር አለ።
አዎ
በፊትም የነበርኩበት ሰፈር እንደዛ ነው። አዲሱ ገበያ ያለው እንደዛ ነው። ጓደኞች ያሉን ከእነሱ ጋር እንደዛ ነው የምናደርገው። አሁንም እዚህ ኮዬ ፈጬም እንደዛ ነው የምናደርገው።
ኮዬ ፈጬ ያደርጋል።
ጩጬ
በልቼ በልቼ ምግቡን አስተካክዬ ጠፋ ቦርጬ።
ቦርጬ አሪፍ።
አንተም የምታከብረው የሀገር ልጅ በአንድ ድምፅ ሁላችንም የወደድነው ኩይሻ ሴታ ማስታወስ ግድ ይላል። ትተዋወቃላችሁ በአካል?
በአካል ብቻ ቤቴ ያድራል። ቤቴ ከባለቤቴ ጋር በጣም ነው የሚግባቡት። ሲሞትም እኔ ነኝ ከዚህ እኔና ጓደኛ ያለን አማሃ የሚባል አለ የኔ ጓደኛ፣ እኔና አማሃ ሆነን እና አረጋኝ መጡና አረጋኝ በቃ እኔ ላይ ነው እነሱ በቃ እንትን ብሎ ሄዱ።
ኃላፊነቱ
ከዛ ወላይታ ደወልኩ፣ ባህል እና ቱሪዝም ቢሮ ደወልኩ። እዚህ ያለ የወላይታ ልማት ማህበር ሰው እያለ አገናኙኝ። እሱ lowbed መኪና ይዞልኝ መጣ። ሳጥን ገዛው፣ ምን አልኩ፣ አስገባው፣ ሸኘው ወደ ወላይታ።
ይገርማል።
እኔ ነው የሸኘሁት ሁሉ እኔና ጓደኛዬ ሆነን የሸኘ ነው።
እናመሰግናለን። በሙዚቃ ስለምናውቀው ወላይታ ጋሞ ሀዘንም ምንም በጭፈራ በዘፈን ነው ስሜት የሚገለጸው።
ዘፈና
ስለዚህ ሀዘን ወደዚያ እናመጣም። የኩይሻ ሴታን የምትወደው አንድ ዘፈን አብረን እንበል።
አኔ ሄጀና አኔ ሄጀናው አኔ ሄጀናው ቢግሮ መተመላ መተራ ገሊዶ ሾሻ ኤርፋይ ማልዶ ኤሳ ኤሳይ ከሲሮ መላ አቂሪ ሲንታን ሌራ ሲንታራ ያረኪያ አዌራ ኮረታን ጎርዳላ ኢጢኮ ባይዛ ኤካ አኔ ሄጀና ጀና አኔ ሄጀናው አኔ ሄጀና አኔ ሄጀናው ነፍሱን ይማረው።
ጃና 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 ጃን አኔ ጃና ጃና አኔ ጃና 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 አኔ ጃና ጃና። አሜን። ትልቁ አባታችሁ ነጋሽ ፊሻሌን፣ አለማየሁ
ዛዛ፣ አለማየሁ ጨፈቆ፣ ብዙ አሉ።
ዛሳ፣ አለማየሁ ጨፈጎ፣ እነ
ቡጌ ቡንጌ ቡርጂ፣
ቡንጌ ቡርንጂ፣ እስቲ እነሱን እናመስግን።
የዘመኑም ደግሞ አንሳው እንጂ ዲዲ
ዲዲ ጋጋ። አዎ በወላይትኛ ወደ አማርኛ ሲመጣ ሽለላ ፉከራ ምንድን ነው የሚባለው?
ጌሬርሳ።
በጌሬርሳ ፊሻሌ በጣም ጎበዝ ነው አይደል የሚባለው?
ጎበዝ ነው። ሁሉም በዚህ ሁሉም እንትን ባህል ነው።
ሁሉም አዎ፣ እውነት ነው፣
ባህሉ ስለሆነ ሁሉም እንደየ እንትኑ ይሸልላል። ይሄ የወላይታ እኔ ብቻ አይደለሁም፣ ማንም ዘፋኝም ያልሆነ ሰው ይሸልላል።
እውነት ነው።
ይሄ የግድ ነው።
እስቲ የአሸላለሉ የዜማው አይነት ምን ሄዶ
ምናምን እያለ ይቀጥላል።
በጣም ደስ ይላል።
ፊሻሌ ምን አይነት ሰው ምን አይነት ዘፋኝ መሰለ፣ እንዲሁ አልታወቀም እንጂ ወይ አልወጣም እንጂ ወይ ሰው አያውቅ ይሆናል እንጂ ፊሻሌ ማለት አንተ እዚህ first ኡ ላይ ወይም ደግሞ ሲግዙ ላይ አንተ እየዘፈንክ choirist ኦች sixth ኡን ወይም ሌላ ሙዚቃው sixth ላይ ሆኖ እሱ ሰከንድ ላይ የሚዘፍን ሰው ነው።
እውነት ነው። ይገርማል።
ሌላ ቦታ አሁን አያና ምናምን ስትል አያና ምናምን ብሎ ሌላ ቦታ የሚሄድ ሰው ነው።
ሌላ የሚገርም ነው።
በጣም የተለየ ወላይታ ውስጥ እንደሱ አይነት ዘፋኝ የለም። እንደሱ አይነት የባህል አይነት ሙዚቀኛ የለም።
ይገርማል።
በጣም የሚገርም ሰው ነው።
ጋሽ ፊሻሌ ባለበት ክብረት ይስጥልን። እስቲ ስለ bass ካነሳን አምሳያ ዮሐንስ ጦና ነው። እንዴት ትገልጸዋል? ዮሐንስ ጦና
እሱ አሁን እኔ በደንብ በደንብ አላውቀውም።
ያው international bassist ነው።
ማውቀውም በዩቲዩብ ላይ በምናምን ነው፣ አላውቀውም እንደዚህ እንትን ላይ።
አዎ አዎ፣ የሀገር ልጅ ነው።
አዎ ዮሐንስ ጦና ጦና ከጠራ እንግዲህ እና
አዎ ጦና ካለ አዎ አዎ፣ በጣም ጦና ጦና ብሎ ሌላ
ጦና ብለህ ከጠራ የሀገሬ ልጅ ምናምን ብትለኝ
ምን ትርጉም ማስተርጎም ያስፈልገዋል?
እና
ምን አይነት ልጅ ነኝ?
እሱ እኔ ማየው በዩቲዩብ ላይ ምናምን አየዋለሁ እና just እንደ እንትን አድናቂው ነኝ፣ በጣም አድናቂው ነኝ።
Nice
በጣም ጎበዝ bassist ነው። በቃ technically እና ይሄ harmonized የሆነ line ሲጫወት በጣም ጎበዝ ነው እና እንዲሁ በደንብ በቃ አንተ ስል እንዲሁ የምትገልጸው አይነት ሰው ነው እና በጣም እንደ ምሳሌ የምታነሳው ሰው ነው።
nice nice።
የተለየ ከኢትዮጵያ color የወጣ በቃ አሁን ከኛ color ወጥቷል እኮ እሱ አሁን የፈረንጆች አንደኛ ነው እንጂ የኢትዮጵያ አንደኛ አይደለም።
እውነት ነው። አዎ እውነት አይደል?
ፈረንጆቹ ሁላ የሚፈሩት bassist ነው እሱ።
አዎ የነ
ከነሱ በቃ ሲሰራ ብታየው ከነሱ ጋር chord ኡ የ chord አካሄድ ይሄ በቃ modulation ኣቸውን ብታይ ምናምን ከየት አመጣው ነው የምትለው።
Destiny's Child ላይ ምናምን በጣም በጣም በጣም
እና እሱ ኢትዮጵያዊ bassist አይደለም። እሱ የተለየ የሆነ የጁፒተር bassist ምናምን ብትለው ነው እሱ።
እውነት ነው። ዓለም አቀፍ በጣም ዘፈን ነው የተለየ ምናምን ስል ዘፈን ሁሉ ነው ይመስለኝ። አንተ ደግሞ ዘውድዬ፣ አሁን እንግዲህ አንተ ሰው እንደዚህ አሞገስክ አይደለ? በምንም ጉዳይ ያንተን ማወራው ልንገርህ። በወላይታ ሙዚቃ chord ያለው ሙዚቃ ሁሉንም ዘፋኞች ጠይቃቸው የወላይታን ሙዚቃ ከፍ አድርጎ ከፍ አድርጎ አይደለም ንግስና ሰጥቶ ያስከበረ bass ወላይታ ሙዚቃ ውስጥ ምን አይነት ዋጋ እንዳለው ያሳየ በ chord የወላይታን ሙዚቃ ለዓለም ኢትዮጵያኖች ያሉበት ዓለም ላይ ሁሉንም ብሔር ምናምን ቋንቋ ሳይለይ ሁላችንም ተነስተን እንድንጨፍርበት ያደረገ ዘውዱ በቀለ።
Thank you አባቴ።
የእውነት የእውነት እኔም በግሌ በማይህም ከነ energy ከነ ስሜትህ፣ በነገራችን ላይ IQ ም ይጠይቃል። Bass እየተጫወቱ line እዚህ ጋር chord እያስቀመጡ መዝፈን፣ lyrics ን፣ ዜማን መከታተል ያን ውበት እንትን ማለት ከ normal ዘፋኝም የተለየ አስተሳሰብም ጭንቅላትም እንዳለው ነው። ላደረግከው፣ ለሀገርህ ለዋልከው፣ ለሰጠህን ሁሉ ነገር እድሜና ጤና ሰጥቶ ያኑርልን።
አሜን አሜን። እንዲሁ በጣም በጣም መውደድ thank you አባቴ።
በዘጠናዎቹ ስም የእውነት የእውነት ትልቅ ክብር አለ። በዘጠናዎቹ ስም አንተን ማመስገን ግድ ስለሆነ ነው።
ይኸው እንደ ወታደርነት እንደዚህ ጠንቀቅ ብዬ እግዚአብሔር ያክብር።
አዎ ይኸው ክብረት ይስጥልን፣ ክብረት ይስጥልን፣ ክብረት ይስጥልን፣ አዎ ክብረት ይስጥልን።
እግዚአብሔር አሁን ያበረተኛል። ይሄ ነገር እኔን ያበረታኛል፣ በጣም ያበረተኛል።
ዘዋሪ ነህ፣ ክፍለ ሀገርም ውጭ ሀገርም በጨለማም በቀንም ወታደርም ሙዚቀኛም ነህ። እንደው ስትጓዝ ጨቡተህ ይዘህ ታውቃለህ? ማጅራትን ተመተህ ታውቃለህ?
ተሰርቄ አውቃለሁ እንጂ
የት ተሰረክ? ምን ተሰረክ?
ስልክ
እዚህ ደግሞ የሚመጡ ሰዎች ሁሉም ስልክ ነው እንደሚሰረቁት።
ከምሬ ነው የምልህ።
አዎ
ልክ አወራው እዚህ ጋር ከተትኩት ስልኬ።
አዎ
ከዛ ታክሲ ነው የጠየቅኩት።
አዎ
ልክ አውርቼ እዚህ ጋር ስከት ታይቶኛል። ልክ መጣልፎ መጥቶ ስል አቆመ። እዚች ጋር ቁጭ በል አለኝ። እዛች እንትኗ ጋር ወያላው የሚቀመጥበት እሷ ምና ቁጭ አልኩኝ።
አዎ ያው እቺ
እሷ ላይ ኧረ ዝቅ በል ዝቅ በል አለኝ። ዝቅ በል ስል እሺ እሺ ትራፊክ እንደ እሺ አልኩኝና ዝቅ አልኩ። ጠዋ አድርጎኛል ለካ።
በስመ አብ
አሁን ከዛ ተነስ ተነስ እሺ። ከዛ በቃ ልውረድላችሁ ትራፊክ ካስቸገረ አልኩት። አዎ ውረድ ውረድ አለኝ።
ይገርማል።
እሺ ወረድኩ
የሚገርም ሿሿ ነው።
ወረድኩ ሄድኩኝ። ሄጄ የሆነ ዕቃ ታዝዤ ነው ለልጆች፣ እንዴ ልጆች አይደውሉም እንዴ እላለሁ ዕቃ እየገዛዛው። ከዛ ስልኬን ስል እዚህ ጋር የለም። ወይኔ ዝቅ በል ነው ያልኩት።
አዎ ወይኔ ዝቅ
በቃ ዝቅ በል ዝቅ በቃ።
ዝቅ አደረገ።
በጣም።
ከዛ በቃ እቺን አስታውሳለሁ።
ወይኔ ዝቅ በል።
ወይኔ ዝቅ በል አልኩኝ።
አሪፍ የዜማ መነሻ ነው።
እሷን አስታውሳለሁ።
በጣም አራት አምስት stage ላይ ረጅም ዓመቶች ተጫውተህበታል። እንደው መድረክ ላይ በአድናቂ መብራት ጠፍቶ መብራት መጥቶ vibe ኡ ተቀጣጥሎ የገጠመ ማትረሳው የ stage experience ያወራ።
የመድረክ ገጠመኝ ማአት ብዙ። ምክንያቱም አንዱ ጓደኛ ያለ keyboardist ነው። ትልቅ አዳራሽ ነው፣ እየሰራን ነው፣ live እየሰራን ነው። ህዝቡ ተነስቶ እየደነሰ ነው። ኦርጋኒስቱና የሆነ ሰውዬ ይሰዳደባሉ በምልክት።
እንዴ ከተመልካች ጋር
ያኛው ሳየው ይሰድበዋል። አዎ ያ ደናሹና ኦርጋኒስቱ ጓደኛዬ ይሰዳደባሉ። እንዴ እሱን አየሁት። እሱም በምልክት ነው የሚሰዳደቡት፣ ያኛው ይሰድበዋል። ወይኔ ይላል እዚህ ጋር ምን ሆንክ ስል ቆይ እናቱ ልውረድ ሙዚቃ እየለቅልኝ ይለኛል። ቆይ ምን ልትሆን ነው ቢያልቅ እንዴ ተው እንጂ ከእሱ ጋር ተው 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 ብለዋለሁ። አልለቀውም አለኝ።
Already live ሙዚቃው እየሄደ ነው።
አይ እየሰራ ነው።
አዎ
አዎ አልለቀውም፣ ቆይ ይለቅ ይሄ ሙዚቃ ይለኛል። እንዴ አትሄድም አትሄድም ስል ከዛ ሙዚቃው አለቀ። ልክ ሲያልቅ ቁጭ ያደረገና ያኛው ሩጫውን ቀጠለ፣ ይሄም ሩጫውን፣ እኔ ደግሞ ጊታሬን አንስቼ አዳራሹ ውስጥ ተሯሯጥን። ከዛ ልጁን ሲይዘው እኔም ጓደኛዬ ሲይዝ ስንገለባበጥ እኔ ከታች
በለው እኔን
ሳሚ ከኔ ጓደኛዬ እሱ ከኔ በላይ ከዛ ደግሞ ልጁ ይሄ አስታውሳለሁ።
ከላይ ከሱ በላይ
እና ይሄ እንትን ይለኛል።
የሚገርም ነው። ይሄ ትልቅ ትዝታ ነው። ሌላም ትዝታ አለ። አይ ነው backstage stage ላይ
አንድ ልንገርህ እሺ፣ 85 86 ላይ ነው። ሁሌ ይገርመኛል እሱን ነገር ሳስበውና ፈንጂ ታጥቀዋል ወታደሮቹ።
እንዴ እሺ፣
የዛኔ እንደገቡ አካባቢ ፈንጂ ታጥቀው ነው ሁሉም የሚሰሩ ክላሽ ይዘው ምናምን። አጋጣሚ እኔ ባምቢስ ነው የምንሰራው፣ አታ ሆቴል ይባላል። አሁን ፈርሷል already። እና እዛ እየሰራን ነው። ገቡ እነሱ አንድ ጠረጴዛ ያዙ፣ ክላሽ ይዘዋል ምናምን እንዲህ
የሚገርም ነው። ታጥቀዋል።
ታጥቀዋል። ገቡ። ከዛ ሰው የነበረው ሰው ውልቅ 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 ብሎ እነሱ ብቻ ቀሩ።
Of course ያስፈር
ከዛ ሲያዩ ምንም ሰው የለም፣ እነሱ ብቻ ነው የሚጠጡት። እናንተ አሉን፣ እኛ እኔና ኦርጋኒስቱ ብቻ ነን ያለን። እናንተ አቤት ትግረኛ አድርጉ አሉ። ትግረኛ እሺ አለና አይደለም እንደ እኛ ትግረኛ የምናውቀው አስታውስ፣ የዛን ጊዜ 85 80 ጓላ አናውቅም እኛ ትግረኛ እሺ
ድዱ በጣም ከባድ ነው። ሳባ
ገባናው። ስንገባ አሸብር በላይ መጣ። አሸብር ወጣ፣ ሳባን ዘፈነው፣ ጨረሰ፣ ወጣ። ከዛ ልክ ጨረሳችሁ? አዎ። ምን ትግረኛ አሉን። አሁን ይሄን ብቻ ነው የምናውቀው ስል ድገሙት አሉ።
Of course በቃ
እሺ ደገም ነው አለ። እንዲሁም እስከሚሰለቸው አሼ ዘፍኖ
አሸብር በላይ ማለት የምናሉ ሽረታ ባለቤት ነው።
አዋ ዘፈነና አሼ ሄደ። እስከሚጠግቡ ልክ ስናደርግ ይሄን ብቻ ነው የምታውቁት? አዎ ድገሙት።
እነሱ ራሳቸው ያገኙት።
ከዛ እሺ ብን ስንል አሼ የለም ሄዷል።
Of course rhythm ኡ ስገቡ
ከዛ አዎ የለም አሼ አለና አቆም ነው። ለምን አቆማችሁ? ዘፋኙ የለም። ለምን የለም? እንጃ። በሙዚቃ በዛ በሉት በመሳሪያ እሺ።
በ rhythm ኡ
እስከሚሰለቸው በኃይሉ እኔም ድንድንድን እያለን እስከሚሰለቸው በኃይሉ ሰራ። ከዛ አቆመን። ድገሙት አለ።
በኢየሱስ ስም
ኧረ አለና በኃይሉ ሂድ በያዝከው መሳሪያ ከፈለክ ግንባሬን በለኝ እንጂ አልደግምም አለ በኃይሉ።
እውነት
ከዛ ላጥ አድርጎ እንዲህ ሲመጣ አንዱ አስጣለው።
የራሱ ሰው አዎ
አዎ እኔ እዛ ፈዝዣለሁ እነሱን እያየሁ።
አዎ
ከዛ ቁጭ አሉ፣ ተረጋጉ። አየኋቸው። ትደነስሳለህ እንደዚህ ቁጭ አሉ። ድገሙት እሺ ብዬ ዞር ስል የለም ባይሉ የለም፣ ቤት ወጣ። ወንበር ስር አድርጎ ምናምን ወጥቶ ሄዷል።
of course አዎ
እሱ የለም ሲል በዚህ በለው አለኝ። በዚህ ኧረ አይባልም ና እናትን አለ መያዘው ይኸው በለው ከፈለግን ጋር አዎ በቃ ሂድ ጠርተውና አለኝ።
ቤዙ
እሺ አልኩና ጊታሬን ቁጭ አደረኩና በዚህ በወጣ ሊያዩኝ ነው በበሩ።
እግዚአብሔር ይመስገን።
ቀጥታ ወደ ኩሽናው ነው የሄድኩት። ኩሽና ሲሄድ ይሄ ኩሽና እንጨት የሚገባበት እንደዚህ ሰፊው እንትን አለ አይደል?
አዎ አዎ አዎ
እሳት የለም በቃ አመድ ነው አመዳም። የት ትደብቃለህ? ቀጥታ ወደ እሱ ስገባ በኃይሉ ከኔ ቀድሞ ገብቷል። ሂድ ትምህርት ትምህርት፣ ኧረ በእናትህ በሉ።
በመድኃኒዓለም
እና እንደዚህ ገጥሞኛል ነው የምልህ።
እንደው ዜዶ ይህን ያህል ጊዜ ከተጫወትን እዚህ ጋር ስለመጣህልን ጋላታይስ።
ጦሲሞ ጦሲ አንጆ።
90ዎቹ ስታስብ በ90ዎቹ ባለህ እንቅስቃሴ 90ዎቹ ምን ይመስል ነበር? ምን አይነት vibe፣ ምን አይነት ስሜት ይሰጣል 90ዎቹ?
የሙዚቃ ትግል ይመስለኛል። በጣም ጎበዝ ጎበዝ ሙዚቀኞች የወጡበት time ነው።
የሙዚቃ አብዮት።
በጣም ጎበዝ ጎበዝ ድምፃውያኖች፣ እከሌ እከሌ ማለት አልችልም።
እውነት ነው፣
በጣም ጎበዝ የታወቀ ነው እና ከነዛ ውስጥ አንድ ሰው ነው እንግዲህ እንጂ ጥበብ ወርቅዬ ብቻ ነው አሁን ወደ ሌላ እንትን ያለው እንጂ በጣም 90 ውስጥ በጣም ጎበዝ ጎበዝ ድምፃውያኖች የወጡበት አውራው እንደ በጣም እኔ እንደ ምሳሌም እንደማየው ቴዲ አፍሮ በጣም በቃ best ማደንቀው ሰው እሱ ነው።
እውነት ነው። ይሄ shift ያደረገው እውነት ነው።
የነሱ በቃ የተለዩ ናቸው።
አዎ በጣም አሪፍ ጨዋታዎች ተጫውተናል ዜድዬ። አሁንም በ90ዎቹ ስም ክብረት ይስጥልን ጋላታይስ ብያለሁ።
የኔ ጌታ፣ የኔ ጌታ አመሰግናለሁ። ጦሲ አንጆ ጦሲ ሙኔዮ።
አመሰግናለሁ። እኔም ቀረ የምትለው ለቤተሰብ ለፈለግከው ቀረ የምትለው የራስህን መደምደሚያ ማስተላለፍ የፈለግከው መልእክት ይኸው ሜዳውም ያንተ። እኔ እንደውም ልደበቅ።
እሺ፣ ምንድነው ብዙ ኢትዮጵያኖች፣ ብዙ የኢትዮጵያ ልጆች ከሀገርም ውጭ ያሉት ሀገር ውስጥም ያሉት በአጠቃላይ በአንድ ድምፅ ለሀገራችን ሰላም ነው የሚሉት። እኔም ለሀገራችን ሰላም ይስጠን እግዚአብሔር፣ ክፉ ነገር ከሀገራችን ያርቅልን።
አሜን አሜን አሜን።
ይህንን ነው የምለው የኔ ጌታ።
ክቡራን ተመልካቾቻችን የ90ዎቹ ጨዋታ ይህን ይመስል ነበር። የምር ጠብቃችሁ ጆሮ ሰጥታችሁ አይናችሁን ሰጥታችሁ በቴሌቪዥንም በዩቲዩብም ቀኑን ጠብቃችሁ ስለምታዩን በጣም በጣም ከእግዚአብሔር በታች በጣም እናመሰግናለን። አሁንም ባለን ሰዓት ባለን ጊዜ ተፍ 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 ብላችሁ ከስራ በኋላ ዘና ብላችሁ በስልክም በቴሌቪዥንም እንድትከታተሉ በአክብሮት እንጋብዛለን። ዩቲዩብ ቻናላችንም share አርጉ፣ ተገባበዙ። የ90ዎቹ ጨዋታ ከዜዶ ጋር ይህን ይመስል ነበር። በሚቀጥለው ሌላ ታሪክ ያለው፣ ሌላ ወግ ያለው፣ ሌላ ልምድ ያለው፣ ሌላ ባለሙያ ይህን ወንበር ይመጠናል ያልነውን ለእናንተ እንደምናቀርብ ከአሁኑ ቃል እንገባለን። ኢትዮጵያ ለዘላለም ትኑር። 90ዎቹ እናመሰግናለን።
Woga gifata, woga masqala, oratallaitallome, kolayta, ililo alome,